አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ተቋማዊ ማድረግ የሁለት ትውልድን አማና መወጣት ነው። በኡስታዝ አቡበከር አህመድ። ኢትዮጵያውያን ሙስሊሞች በየዘመናቱ የተለያዩ ጥያቄዎች የነበሯቸውና የተለያዩ ትግሎችን ያደረጉ ቢሆንም ሁለት ተከታታይ ትውልድ ግን መቋጫ ባላገኘው የመጅልስ ጉዳይ ተወጥሮ እስከ ዛሬ ዘልቋል። በመጅልስ የትግል ታሪክ ትልቁ የሚባለው ስኬት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሕዝቡ በሚመጥን ቁመና በአዋጅ እንዲቋቋም በማድረግ የተገኘው ድል ወሳኙ ምዕራፍ ነው። የአዋጁ መውጣትን የህዝብ ተከታታይ ትግሎች፣ የመንግስት ቁርጠኝነትና የሊቃን ሚና በጋራ በመሆን እውን ያደረጉት የዚህ ትውልድ ስኬት ሲሆን፣ የቀደመው ትውልድ ደግሞ ላደረገው ትግል ህጋዊ እውቅና የሰጠ አንኳር ውጤት ነው። የአዋጁ መውጣት ጠቅላይ ምክር ቤቱ እንደ አንድ ትልቅ ህዝብን እንደሚወክል፣ ከዚያም አልፎ ሀገርን እንደሚወክል የሃይማኖት ተቋም እንዲወጣቸው ለሚጠበቅበት ኃላፊነቶች ህጋዊ መሰረት የጣለ ቢሆንም፣ አዋጁን ለመተግበር አስፈላጊ የሆኑ ደንቦች፣ መመሪያዎችና መዋቅሮችን ወደ መሬት ማውረድ ግን ግለሰባዊ መሰረት ያላቸው የአቅም ማነስና ለመርህ እምቢተኝነት ይህን ታሪካዊ እድል እያደበዘዙት ነው። ባለፉት 2 ዓመታት መጅልሱን መዋቅራዊ ቅርጽ እንዳይዝና የሁሉም ኢትዮጵያውያን ሙስሊሞች የጋራ ቤት ሆኖ ለህዝቡም ለሀገርም ሀብት እንዳይሆን ያገደው ጉዳይ እሳቢያዊም ሆነ ህጋዊ ጉዳይ ሳይሆን ግለሰባዊ መሰረት ያለው ለሁለት ትውልዶች የህዝብ ጥያቄ ደንታ ቢስነትና ለመርህ ተገዥ አለመሆን፣ አለፍ ሲልም ለሀገር መረጋጋትና አንድነት ሚና ለመወጣት አለመፈለግ ነው። ላለፉት ጥቂት ወራት ይህንን ችግር ለመቅረፍ በዋነኛነት አዋጁን መሬት የሚያስነካውን በሊቃውንት የተዘጋጀውን የመጀመሪያውን ደንብ ለማጽደቅ ከፍተኛ ጥረት ሲደረግ ቆይቷል። ደንቡ ላይ አሉ የሚባሉ የመወያያ ነጥቦች በሙሉ አግባብነት ባላቸው ተወያዮች በዝርዝር ተወያይተውበትና ግብአት ተወስዶበት በህጋዊ አካልና አካሄድ የጸደቀው ቀጣይ ስራዎችን ማቀድ በሚያስችልበት ደረጃ ላይ ተደርሷል። ይህ ትልቅ ስኬት ቢሆንም ደንቡን ተቀብሎ ሂደቱን ለማሳረግ ግን አሁንም ግለሰባዊ መሰረት ያላቸውን እምቢተኝነቶችና ለመርህ አልገዛም ባይነት እንደ አዲስ ሲያገረሽ አስተውለናል። ይህ ተቀባይነት የሌለውና በህግም በሞራልም ግለሰቦቹን የሚያሳጣ ደካማ አቋም ሊቀየርና በደንቡ ውይይት ላይ በተደረሰባቸው ስምምነቶች መሰረት ወደ ቀጣዩ ምዕራፍ ለመግባት መነሳት ያስፈልጋል። ደንቡን ወደ ተግባር እንዲወርድ ማድረግ ከምንም በላይ ለሁለት ትውልዶች ውጤት ለሆነው ለአዋጁ ያለንን ቁርጠኝነት የምናሳይበት በመሆኑ የየትኛውም ግለሰባዊ ጥቅምና ፍላጎታችን ከህዝብ ጥቅምና ፍላጎት ስለማይበልጥ ራሳችንን ልንገራ ይገባል። የህዝቡንና የተለያዩ ክልሎች የእስልምና ጉዳዮች ጠቅላይ ምክር ቤት እየጠበቁት የሚገኘውን ተቋማዊ ለውጥ ለመቀልበስ መሞከር የሚፈጥረውን ቀውስ ካሁኑ በመረዳት ከዚህ ጥፋት መመለስ ያስፈልጋል። ደንቡን ለማጽደቅ የነበረውን ጥረትና ልፋት ከግንዛቤ በማስገባት ሙስሊሙ ማህበረሰብ፣ መንግስትና የሌላ እምነት ተከታዮችም የተለያየ ድርሻ አላቸው። ሙስሊሙ ማህበረሰብ ተቋሙ የሁለት ትውልድ ትግል ውጤት መሆኑን በሚመጥን መልኩ የሁሉም ኢትዮጵያውያን ሙስሊሞች የጋራ ቤት መሆኑን በሚያረጋግጡ ህጋዊና መዋቅራዊ የለውጥ ሂደቶች ላይ በንቃት እንዲሳተፍና ጅምር ትግሉን ሂደቶች ላይ በንቃት እንዲሳተፍና ብልሃት በተሞላበት አካሄድ ዳር እንዲያደርስ ማስቀጠል ይጠበቃል። መንግስት ለአዋጁ መውጣት የተውጣጣውን ታሪካዊ ኃላፊነት ከግብ እንዲደርስ እንደ መንግስት የሚጠበቅበትን አስፈላጊ የሆኑ መደላድሎችን በመፍጠር እንዲሁም አልፎ አልፎ የሚታዩ ግልጽም ድብቅም ፍላጎት በያዙ ግለሰቦች የሚያጋጥሙ ሂደቱን የማሰናከልና የሰላም መታወክ ወደሚያመጣ አካሄድ የመምራት አዝማሚያዎችን ቀድሞ መከላከል ይጠበቅበታል።
የሌሎች እምነት ተከታይ ወገኖቻችን ደግሞ እንደ ሀገር በምንጋራቸው አጀንዳዎችና እሴቶች የጋራ ስራ መስራታችን እንደተጠበቀ ሆኖ የመጅልስ ጉዳይ የእናንተን ብሔር ነክ፣ ፖለቲካዊ ነክና የእምነታችሁን ቀኖና የሚመለከት ምንም ጉዳይ የሌለው መሆኑን በመረዳት ጽንፍ የያዙ ሊቃኖች በተወሰነ መልኩ ከሚያሳዩት ያልተገባ ጣልቃ ገብነት በመቆጠብ ፍጹም ሃይማኖታዊና የውስጥ ተቋማዊ ጉዳይ ከሆነው የመጅልስ አጀንዳ እጃችሁን በመሰብሰብ ኃላፊነታችሁን እንድትወጡ አደራ እላለው ይለናል ኡስታዝ አቡበክር አህመድ። ወደ ቀጣይ መረጃ እንሸጋገራለን። ጠቅላላ ጉባኤው በሸራተን ያስተላለፈውን ውሳኔዎችን በመደገፍ እስካሁን ድጋፍ የላኩት የክልል መጅልሶች የሚከተሉት ናቸው። አንደኛ፣ የአፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ሁለተኛ፣ የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ሶስተኛ፣ የሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ አራተኛ፣ የቤኒሻንጉል ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ አምስተኛ፣ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ስድስተኛ፣ የሶማሊያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ሰባተኛ፣ የድሬዳዋ ከተማ እስልምና ጉዳዮች ከፍተኛ ምክር ቤትና ስምንተኛ፣ የሀረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ናቸው። ኡማዬ በስህተት ላይ አንድ ላይ ሊሰባሰብ አይችልም። ረሱል ሰለላሁ ዐለይሂ ወሰለም። በሌላ መረጃም በሳምንት ለ240 ሺህ ዜጎች አገልግሎት የሚሰጠው የኩላሊት እጥበት ማዕከል ስራ ጀመረም። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባውና በሳምንት ለ240 ሺህ ዜጎች አገልግሎት ይሰጣል የተባለው የኩላሊት እጥበት ማዕከል ስራ መጀመሩን የአዲስ አበባ ከተማ አስተዳደር አስታውቋል። ማዕከሉ በዳግማዊ ምኒልክ ሪፈራል ሆስፒታል ዓለም አቀፍ ደረጃውን ባሟላው አዲሱ ህንፃ ላይ ለአገልግሎት ክፍት መደረጉ ነው የተገለጸው። በኩላሊት ህመም ለሚሰቃዩ ዜጎች ትልቅ እፎይታ ይሰጣል የተባለለት ማዕከሉ የመክፈል አቅም ለሌላቸው ዜጎችም በነጻ አገልግሎቱን በመስጠት ተስፋ እንደሚሆንም ነው የተገለጸው። በሳምንት 240 ሺህ ዜጎች የኩላሊት እጥበት የሚያደርጉበት ማዕከሉ በነገው ዕለት እንደሚመረቅም ከከተማ አስተዳደሩ ከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በተጨማሪም ጠቅላይ ሚኒስትር አብይ በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባውን የኩላሊት እጥበት ማዕከል መረቁም። በምረቃው መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተገኝተዋል። አዲስ አበባን የጤና ቱሪዝም ማዕከል ለማድረግ እየሰራ የሚገኘው የከተማ አስተዳደሩ ዘመናዊና ብቁ የጤና ተቋማት በመገንባት ተመጣጣኝና ፍትሐዊ የጤና አገልግሎት ለመስጠት ትኩረት ሰጥቶ እየሰራ ይገኛል ተብሏል። የኩላሊት እጥበት ማዕከሉ ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገው መግለጹን የከንቲባ ጽሕፈት ቤት መረጃ ያመላክታል። በመጨረሻም ጋዜጠኛ ሰቦንቱ አህመድ ከእስር ተለቀቀች። የፊንፊኔ ኢንተግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ የሆነችው ሰቦንቱ አህመድ ዛሬ ረፋዱን በዋስትና ከእስር መለቀቋን የጣቢያው ዋና ዳይሬክተር ለሚ ታዬ ገልጸዋል። ባለፈው ሳምንት ሐሙስ ግንቦት 18 ቀን 2014 አመሻሽ ላይ ከስራ ቦታዋ ስትወጣ የተያዘችው ጋዜጠኛ ሰቦንቱ የተለቀቀችው በቢሾፍቱ ከተማ ከሚገኝ ፖሊስ ጣቢያ መሆኑ ነው የተነገረው። ጋዜጠኛ ሰቦንቱ በቁጥጥር ስር የዋለችው በአዲስ አበባ ከተማ ለቡ አካባቢ ሲሆን በማግስቱ ወደ ቢሾፍቱ ከተማ መወሰዷ መነገሩ አይዘነጋም። ኢትዮጵያ ኢንሳይደር ድረገጽ ፖሊስ ጋዜጠኛዋን ስንፈልግሽ ትመጫለሽ እንዳላት የቴሌቪዥን ጣቢያው ዋና ዳይሬክተር ለሚ ታዬ እንደነገሩ ዘግቧል። በሌላ መረጃም ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በእስር ላይ በሚገኘው በጋዜጠኛ ተመስገን ደሳለኝ በዛሬው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ፍርድ ቤቱ የ10 ቀናት የምርመራ ጊዜ ለፖሊስ ፈቅዷል። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነው። የምርመራ ጊዜው ከግንቦት 19 2014 ጀምሮ የሚታሰብ ነው።
ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱም።